ባንዳ ክፍል 2 ከንፍታሌም። ቀኑ እሁድ ነው። እሁድ ጠዋት ከሆነ ጊዜ በኋላ ቤተ ክርስቲያን ነው የምታሳልፈው። አሁን አሁን ከመንፈሳዊ ሕይወት ጋር ራሷን በእጅጉ አቆራኝታለች። ዛሬም እንደተለመደው ከፍላጎትና ከቴት ጋር ቤተ ክርስቲያን ሄዳ ስትመለስ ሚሊ መዝናኛ ከሄድን እኮ ቆየን፣ መቼ ነው የምንሄደው? ስትል ጠየቀቻት። ፍላጎት ዛሬ ይዤሽ እሄዳለሁ እሺ የኔ ውድ አለቻትና ፍላጎትን ግንባሯን ሳመቻት። ፍላጎት ለሚሊያደር ከማንም ሰው የተለየች ናት። ሁሉን ነገሯን፣ የውስጧን ጩኸት የምትረሳት፣ መድኃኒቷን ያጣቻቸውን ነገሮች የምታካክስላት የህመሟ መካሻ ናት። ያልዳነውን ቁስል የምታሽርላት ትልቅ ጉዳዩዋ ናት። በሁለትና በሶስት ወርም ቢሆን ሲመቻት ከተማ ይዛት ወጥታ ታዝናናታለች። እሱ ልምድ ከቀረ ረዥም ጊዜ ሆነው። ሰሞኑን ደግሞ ደርሶ ክፍት ያላት ስትመለከታት ስለነበር እሱም ቢያስረሳት ብላ ከሰዓት የሕፃናት የመዝናኛ ስፍራ ይዛት ሄደች። አልፎ አልፎም ቢሆን የሚመጡት ረዥም ሰዓት ቆይተው ነው የሚሄዱት። አይስክሬም ልትገዛላት ወደሚሸጥበት ሱቅ ስትሄድ አንድ የምታውቀው የመሰላት ሰው አየች። በዊልቸር ላይ የተቀመጠች በፍላጎት ዕድሜ የምትስተካከል ልጅ እየገፋ ነው። ኢዩኤል አለች ለራሷ። አላያትም። ከመኪና አደጋ ሕይወቷን ያዳነቻት ልጅ ፍቅር ናት። አይስክሬሙን ሁለት አድርጋው ወደ እነሱ ሄደች። Hi ኢዩኤል፣ ስለተገናኘን ደስ ብሎኛል አለችው። በጣም ደንግጦ ትኩር ብሎ አያት። አንዱን አይስክሬም ለፍቅር ስትሰጣት ሚሊያደር እባላለሁ፣ ፍቅር ታስታውሽኛለሽ? አለቻት። ፍቅር ቀና ብላ ዩኤልን አየችው። የነገርኩሽ ልጅ አደጋ የደረሰብሽ ቀን ሕይወትሽን ያዳነችው እሷ ናት አላት። አዎ አባቴም ስለ አንቺ ነግሮኛል። የዩኤል ጓደኛ ነሽ? ብላ ስትጠይቃት አዎ ጓደኛዬ ናት አለ እሷን እየተመለከተ። አመሰግናለሁ። አንድ ቀን ከዩኤል ጋር እኛ ቤት አትመጪም? በልምምጥ ተመለከተቻት። ከጠራሽ ለምን አልመጣም? እመጣለሁ እንጂ ፈገግ እያለች መለሰችላት። ፍላጎትና ፍቅር ልጅነት ወዲያው አግባባቸውና በቅጽበት ጓደኛሞች ሆኑ። ኢዩኤልና ሚሊያደር ደግሞ የግል ወሬያቸውን ያዙ። ቀጥረኸኝ የጠፋው አውቀህ ነው? አይን ውስጥ እውነት እየፈለገች ያለች ትመስላለች። መተሽ ነበር እንዴ? ይቅርታ አድርጊልኝ፣ በጊዜ ነበር ወደ ቤት ሄድኩት። መደወል ነበረብሽ። አንተስ መደወል አልነበረብህም? ለረዥም ሰዓት ነው የጠበቅኩ። እሺ ደብተሩን አገኘው ስትለው ሽምጥጥ አድርጎ ካዳት። በየዋህነት አመነችው። የት ጥየው ይሆን? እሱም ማግኘት አለብኝ። አፈጠጠችበት። እንዴት እንደምረዳሽ አላውቅም፣ ግን ማድረግ የሚችለው ነገር ካለ ባክሽ አላት። ጥሩ ሰው ነህ፣ አመሰግናለሁ። በትህትናዋ ተደነቀ። ውስጡ መዋሸቱ ቆረቆረው። እቺ ልጅ ከሚያውቃቸው ሌሎች ሴቶች የተለየ አንዳች ነገር አላት። አሳዘነችው። ደብተሯን አግኝቶ አሁኑኑ ቢመልስላትና ጓደኝነቷን በንጹህነት ቢያገኝ በወደደ። ግን ደብተሩ ጠፍቷል። ከየት አባቱ አምጥቶ ይስጣት? ምን ነው ምንድን ነው እንደዚህ በሐሳብ ውስጥ ያደረገ? እባክህ። ስሜቱን ስትከታተለው እንደነበር ወዲያው ተረዳ። አይ ዝም ብዬ ነው፣ የተገናኘንበት ቀን ትዝ አለኝ። ትኩር ብሎ ሲያት እያንዳንዱ ነገሯ የተሳለች እንጂ የተፈጠረች አትመስልም። ሁሉ ነገሯ የራሷ የሆነ ውበት አለው። ምንሽ እንደሚያምር አላውቅም፣ ብቻ የሆነ በጣም ደስ የሚል ነገር አለሽ፣ ታውቂያለሽ? አስቦበት አይደለም የተናገረው። ኢዩኤል እንደ ዛሬው እንዲህ ከልቡ ሴት አድንቆ አያውቅም። ሁሉም ሴቶች የሆነ ነገራቸው ይጎልበታል። የሚሊያደር ግን ክፍተቷ እስካሁን አልታየውም። ይቺ ሴት ወደ እርሷ ሰውን የምትስብበት አንዳች መግነጢሳዊ የሆነ ኃይል አላት ብሎ አመነ። በሕይወቱ ያለፉትን ሴቶች ለቅጽበት አሰብ አደረጋቸው። ከጥቂቶች በስተቀር ስማቸውን እንኳን አያስታውሳቸውም። ከነሱ ጋር ያሳለፋቸው ጊዜያቶች መጥፎና ጥሩ ትዝታዎቹ መጡበት። የትኛዋ ሴት ናት በሕይወቴ ሙሉ የማረሰውን ዋጋ የከፈለችልኝ? እኔ ስለማን ነው እንዲህ ያለውን ቦታ የሰጠሁት? የትኛውን የፍቅር ግንኙነት ነው አፍቅረህ ታውቃለህ ተብዬ ስጠየቅ የማወራው? አንዳንዴ ሰው ሕይወቱን ወደኋላ ተመልሶ ሲመለከት ካለማው ያጠፋው ይበልጥበታል እና የመኖር ትርጉሙ ጥቅሙና እርባናው ምኑ ላይ እንደሆነ ግራ ይገባዋል። የጸጸትና የጥፋተኝነት አለንጋ በእጅጉ አምርሮ ይገርፈዋል። አዝናለሁ፣ እሺ ይቅርታ አላት። ከልቡ ነበረ። እንዴ ለምንድን ነው ይቅርታ የምትጠይቀኝ? አይኖቹ በእንባው ዳመኑ። አይኖቹ በእንባው ዳመኑ። እንዳታየው አይኑን ሰበረና በቃ ሌላ ጊዜ እንገናኛለን ብሎ ፍቅርን ይዞ ጥሏት እብስ አለ። የተሰማው ካለው የጸጸትና የጥፋተኝነት ስሜት ራሱን ማዳን አልቻለም። ሚሊያደር ሁኔታው ግራ ቢያጋባትም በደቂቃዎች ፍጥነት ነገሩን ረስታ ከፍላጎት ጋር ወደ ቤት ተመለሰች። ኤፍራታ ከስራ እንደተመለሰች ወደ ክፍሏ ገብታ የሚሊያደር ማስታወሻ ላይ አይኗን ተከለች። እንዴት ነሽ ኤልሻዳይ? ከተገናኘን ረዥም ጊዜ ሆነን አይደል? ኤልሻዳይ፣ እማማ እኮ ሞተች። በሐዘን ተዋጥኩ። የሐዘን ጎርፍ ወሰደኝ። ሰምጫለሁ። ያውም ለዘላለም መቼም የማይድን ቁስል ታውቂያለሽ። ስሜት አልባ፣ ሰው አልባ የበደንነት ሕይወት ከዚህ ከጥልቁ ሸለቆ ራሴን ለማውጣት እጄን ብዘረጋ አንድ እንኳን ሰው አጣው። አይዞሽ አለው ከጎንሽ ነኝ የሚለኝ ራሴን በጣልኩበትና ማንነቴን በዘነጋውበት ወቅት ምርኩዜ ያልኳትና የተማመንኩባትን እማማን አጣኋት። ተስፋዬ፣ ህልሜ ሁሉ እንደ መስታወት ተሰባብሮ ገደል ገባ። አሁንስ የመጨረሻ መሰለኝ። ከልቤ ውስጥ ብርሃን ጠፍቶ ሙሉ ለሙሉ ጽልመት ወረሰኝ። ሰው ፍለጋ በጠራራ ፀሐይ፣ ሰው በሞላበት ዓለም ግን ሰው በሌለበት ሰው ፍለጋ ብዙ ደከምኩ። ውስጤ በሐዘን ብዛት ተኮማትራለች። ወር ሙሉ ታመምኩ። ከስቼ እንጨት አከልኩ። ቀን በቀን ለቅሶ ነው። ሚኪ እንደታሰረ ነው። የማማ ቀብር ላይ እጁን ታስሮ በፖሊሶች ታጅቦ መጥቶ ነበር አሉ። እኔ ራሴን ስቼ ስለነበር አላየሁትም። ደሞ ፍሬ ወልዳለች፣ እንኳን ማርያም ማረችሽ ራሱ አላልኳትም። እማማ ከሞተች በኋላ ከማንም ጋር አላወራም። ትልቁ ቤትም አልገባም። እቴት ምግብ በግድ ታስበላኛለች። የቀረውን ሰዓት እማማ መቃብር ጋር እየሄድኩ ሳወራ ትውላለሁ። በመሃል ታመምኩና አልጋ ላይ ሆነ ውሎዬ። እቴት እያየችኝ ታለቅሳለች። ትምህርቴን ካቆምኩ ብዙ ጊዜ ሆነኝ። ትምህርት የሚባለውን ነገር ራሱ ሳረሰው ቀራለሁ ብለሽ ነው? ለማንኛውም ዛሬ ፍሬ ጠርታሻለች ስትለኝ ፍላጎት ወደ ተኛችበት ክፍል እየሸከከኝ ገባው። አቤት ፈለግሽኝ አልኳት። ይህንን ጥቁር ልብስ ወደዛው ልቂ፣ እኛም ላይ አታሟርችብን አለችኝ። ለማማ በእውነት ይሄ አይገባትም ነበር። ዝም ብዬ ጥያት ወጣው። አልጨረስኩም ብላ ስትጮህ ይሰማኛል፣ ግን አልተመለስኩም። ዝም ብዬ ወደ ለመደብኝ የማማ መቃብር ጋር ሄድኩ። ለረዥም ሰዓት ተደፍቼ አነባው። መልስ የለሽ ጥያቄዎችን አከታትዬ ጠየኳት። አይኔ አባብጦ ወደ ቤት ስመለስ ሻንጣዬ ተስተካክሎ ግቢ ውስጥ ተቀምጦልኛል። የገረመኝ ከኔ ሻንጣ ጎን የቴት ሻንጣ፣ ከዛ ቀጥሎ የፍላጎት ልብስ ሙሉ ግቢውን ተበታትኖ ሞልቶታል። ምንድን ነው እሱ አልኳት ፍላጎትን። ከቤት እየተባረርኩ እንደሆነ ገብቶኛል። የቴት ልብስና የፍላጎት ልብስ ደግሞ እዛ ምን እየሰራ እንደሆነ ስላልገባኝ ነው መጠየቄ። ከቤቱ ውጡ አለችን አለች ፍላጎት። የተከበረችው እመቤት ፍሬ እንዴት እስካሁን እንዳስቀመጠችኝ ራሱ የሚደንቅ ተአምር ነው። አንቺንም አልኳት የእውነት ደንግጬ። አይ እሷ ትውጣ ስትል እኔ እና ቴትም አብረናት እንሄዳለን ብለን ልብሳችንን ስናወጣ እሷ ስትሄድ አንቺ ግን የት አባትሽ ነው የምትሄጂው ብላ ሻንጣውን ስትጎትትብኝ ተበተነ አለችኝ። እኔ ቤት የለኝም። እናንተ ከሞቀ ቤታችሁ የትም አትሂዱ። ቤት እንዳገኘው መጥቼ ወስዳችኋለሁ። እሺ ለቴትም ይሄንን ንገሪልኝ በቃ ብያት እንባ የተናነቀኝ ያደግኩበትን ቤት ጥዬ ወጣው። ፍላጎት ከኋላዬ ያለቀሰች ስሜን ደጋግማ ስትጠራ ይሰማኛል። አልቆምኩም። የት እንደምሄድ ባላውቅም ዝም ብዬ ሄድኩ። እቴት የፍላጎትን ጥሪ ሰምታ ስትከተለን ስለነበር እንደምንም ለምና ፍሬ ሳታይ ክፍል ያስገባችኝ። ገና ጎህ ሲቀድ ፀሐይ ከመውጣቷ በፊት ነጎድጓዳማ ዝናብ መውረድ ጀምሯል። የሐዋሳው የታቦር ተራራ በመብረቅ ብርሃን ተንቦገቦገ። ከተለያየ አቅጣጫ ያለማቋረጥ የሚሰማው አስጨናቂ የመብረቅ ድምፅ ከእንቅልፏ ቀሰቀሳት። ዘወር ብላ ፍላጎት አጠገቧ መኖሯን ፈለገች። የለችም። ቴት ጋር ትልቁ ቤት ነው ያደረችው ማለት ነው።
የክፍሉን የመስኮት መጋረጃ ገለጥ አድርጋ ወደ ውጭ ተመለከተች። ገና እየነጋ ነው። ሰማዩ በኃይል እሪ ብሎ እያለቀሰ ነው። ተመልሳ መተኛት አስባ ወደ አልጋዋ ተመለሰች። ከራስጌዋ የማርያም ስዕል አድኖ ተለጥፏል። ከግርጌዋ ደግሞ "I'm one of the most important person in the world wide" የሚል ጽሑፍ ተለጥፏል። ሁለት ፍጹም ተቃራኒ አመለካከቶች ናቸው። በእውቀቱ ስዩም እንዳለው ምናልባት የትህትናና የጉራ ዓላማቸው አንድ ይሆን ይሆናል። የበላይነትን ልዩነቱ ጉረኛው የበላይነቱን ተንጠራርቶ ይሸመጥጣል፣ ትሁቱ ደግሞ አጎንብሶ ይለቅማል። ለራሳችን ያለን ግምት እንዳይወርድ ዓለም ለራስ የምትሰጠውን ግምት ከፍ አድርግ ስትለን፣ መንፈሳዊው ደግሞ ራሳችሁን ዝቅ ዝቅ አድርጉ ይለናል። ይህንን እያሰበች ወደ ውስጧ ዘለቀች። በሐሳብ መንሳፈፍ ስትጀምር ከጭንቅላቷ ባህር መጀመሪያ ላይ ኢዩኤልን አገኘችው። ኢዩኤል ወጣቱ አለች ለራሷ። ምንሽ እንደሚያምር አላውቅም ብሎ የተናገረው ትዝ አላት። ካልጋዋ ተስፈንጥራ ተነስታ ራሷን በመስታወት ተመለከተችው። ሁሉም ነገሯ ተስተካክሎ ነው የተቀመጠው። ሁሉም ነገርሽ ያምራል አለች ፊቷን በመስታወት እየተመለከተች። ለሱ ጥያቄ ምላሽ መስጠቷ ነው ወይስ እሱ ቢላት ደስ የሚላት ይህንን ነበር? ኢዩኤልን ሳታስበው አጉል አስተሳሰብ እያሰበችው ነው። ወንድ ልጅ ለመቅረብ የምትፈራው አይነት አስተሳሰብ። ድንገት መጥቶ ሳያስፈቅድ በሰው በጭንቅላት ጓዳ ጥልቅ ብሎ አልወጣም ብሎ ከኔ ውጪ ሌላውን እርሺ ብሎ የሚያስገድድ የፍቅር ሐሳብ። የምትፈራው ፍቅር፣ የሸሸችው ፍቅር፣ ስትነጠቀው የነበረው ስሜት እንደ ጥላ እየተከተለ ልቧን የበረበረው እንደሆነ እየገባት ነው። ኢዩኤል ክፍት ብሎት ለብቻው የትምህርት ቤታቸው የቅርጫት ኳስ ተመልካቾች መቀመጫ ላይ ተቀምጦ ይቆዝማል። Hi ኢዩኤል። አንዲት ቀበጥ ወገቧን አጥብቀው ቢይዙት የምትበጠስ የምትመስል ወጣት ወደሱ እየመጣች ነው። Hi ሃና። የኔ ጌታ ምን ሆነህ ነው ብቻህን? አጠገቡ እንደደረሰች ልትጠመጠምበት እጇን ስትዘረጋ ራሱን ከእቅፏ ተከላከላት። ምን ሆነህ ነው? ተኮሳተረችበት። ብቻዬን መሆን እፈልጋለሁ። እየተመናቀረች ስትሄድ ከዮናስ ጋር ተላለፉ። ሃና ምን ሆና ነው አለው። እኔ እንጃ አትጠይቃትም ነበር። ፊቱ ተረብሿል። ምን ሆነህ ነው? ፍቅረኞችንም አታስከፋቸው። አቦ በእናትህ ተወኝ ዮናስ ብስጭት እያለ መለሰለት። ለራሴ ግራ ገብቶኛል። ትላንት አግኝቻት ነበር። ማንን? ሃናን? ትቀልዳለህ እንዴ? ሚሊያደርን ነው እንጂ። ምን? የት? ምን አለች? ዮናስ ደንግጧል። እንደ ሕፃን ልጅ የዋህ ናት። ደብተሩን አላገኘሁትም ስላት አመነችኝ። ጥሩ ሰው ነህ አለችኝ። እምባው አይኑን ሞላው። እፍ እኔ ደግሞ ያወቀችብህ መስሎኝ አልገባኝም። ኢዩኤል እያለቀስክ ነው እንዴ? ዮናስ በኢዩኤል ሁኔታ ግራ ተጋብቶ ትኩር ብሎ ሲያየው አይኖቹን ጠራረገና ተነሳ። በጣም አሳዝኛታለሁ ታውቃለህ። የሰው ሚስጥር ያለ ፍቃድ ሰርቄ ነው ያነበብኩት። ከዛም ብሶ ደብተሩ ጠፋ። ሳጋፈ ነው እና እያዘንክላት ነው አለው የግርምቱ መጠን እየጨመረ። ዮናስ ልቧ የተሰበረባት ሴት ናት። እኔም ደግሜ ልጎዳት አልፈልግም። አንተ ከመጀመሩ ነው ለሴት አዛኝ የሆንከው? የስንቱን ሴት ልብ አልሰበርክም? የእሷ ምን የተለየ ያደረገው? በገዛ ወንድሟ ስለተደፈረች ነው? ሁላችንም ሴት ልጅ ላይ ግፍ ስንሰራ እህቴ ብትሆንስ ብለን ካላሰብን በስተቀር ሁሉም ሴቶች ወንድም አላቸው። ዛሬ በደልካት ሴት ወንድም ነገ ያንተን እህት ሊበድላት ይችላል። ተወይም በቃ ዮናስ፣ ይህ ሁሉ ያንተ ስራ ነው። አንተ ወስደህ ደብተሩን ባጥለው ኖሮ እስካሁን መልሼላት ተገላግዬ ነበረ። ኢዩኤል ንዴቱ ፊቱ ላይ ሲርገበገብበት ይታወቃል። ከየትም ከከተትክበት ፈልገህ አምጣ ይህን ደብተር ብሎ አስጠነቀቀው። የኔ ጥፋት አይደለም። ሲጀመር አንተ ማን የሰው ደብተር ሰርቀህ አምጣ አለ። ምኑ ነው የኔ ጥፋት? ካላነበብክ ብለህ ያስነበብከኝ ራስህ አይደለም እንዴ? ይህን እየተናገረ አስደንጋጭ ቦክስ አረፈበት። ኤፍራታ ዛሬም ከስራ ሰዓት ውጭ ያለውን ጊዜዋን እያሳለፈች ያለችው ከዛ ማስታወሻ ጋር ነው። የሰው ልጅ ልክ እንደሚዘራ ዘር ነው። እንደ እሸት እንደ አዝመራ የሴት ልጅ ማህፀን መሬት ቢሆን የወንድ ልጅ ፍሬ ደግሞ ዘር ሆኖ ልጅ የሚባል ረቂቅ ፍጡር ያፈራል። ይህ ለጋ እሸት በቤተሰብ ብዙ መስዋዕት፣ በዓመታት ዝግመት ሲያድግ ወላጅ ለልጅ የደህንነት ማረጋገጫ ጋሻ ነው።
ወላጅነት በዕድሜና በአይምሮ ማደግን ይጠይቃል። ስንቱ ወልዶ ወላጅ መሆን አቅቶት ልጁን በየሜዳው በተነ። ስንቱ ልጁን ካደ። መውለድ ብቻውን ወላጅ አያሰኝም። ወላጅ መሆን ምሳሌ መሆን መቻል ነው። በበጎ መመሰል ለልጅ ሲባል ክፉን መተው ይጠይቃል። የእኔ ወላጆች እነማን ይሆኑ ብዬ ለመጀመሪያ ጊዜ ጠየቅኩ። ምክንያቱም ከጎኔ የሚቆምልኝ አለሁ የሚለኝ የኔ የምለው ሰው ፈለግኩ። በቃ ይሄንን መቻል አልቻልኩም። ጥንካሬው የለኝም። እናም ወላጆቼ መፈለግ እንዳለብኝ ተረዳው። ግን ከየት ልጀምር? ስለ እኔ ማን ሊያውቅ ይችላል? ማሰብ ስጀምር የማማ የንስሐ አባት ቄስ አብርሃም ትዝ አሉኝ እና እሳቸው ጋር ከመጣው ዛሬ ሁለተኛ ቀኔ ነው። ግን ከፍሬ ጋር የተፈጠረውን ስነግራቸው በጣም ስላዘኑ እያሰብኩ ያለሁትን ነገር መጠየቅ ድፍረቱን አላገኘውም። ኤፍራታ ከክፍሏ ሳትወጣ ረዥም ሰዓት ነው ያሳለፈችው። አመሻሽ ነው። ጀንበር ለጨለማ ተሸንፋ ራሷን አሳልፋ መስጠት ጀምራለች። የማታውቀው ስልክ ሲደወልላት ማንበቧን አቁማ ስልኳን አየችው። ባታነሳው በወደደች፣ ግን አንስታ "Hello፣ ማን ልበል?" ከማለቷ "ምን? ዮናስ ምን ሆነ? የት ሐኪም ቤት ነው?" የያዘችውን ደብተር መሬቱ ላይ መወርወሯን ሳታስተውለው እየሮጠች በድንጋጤ ከነ ቢጃማ ወጣች። የዮናስና የኤፍራታ እናት ሁል ቀን ከስራ ስትመለስ የልጆቿን ሁኔታ ማየትና አዋዋላቸው እንዴት እንደነበር ለመጠየቅ ወደ የክፍላቸው ትሄዳለች። ሰሞኑን ዮናስን ባልተለመደ ሁኔታ በጭንቀት መቆዘም፣ ኤፍራታ ደግሞ አንድ ደብተር ላይ ተጥዳ "እናት እያነበብኩ ነው፣ በቃ እራት ላይ እናውራለን" የሚለው አባባሏ ተደጋገመባት። ዛሬም ተመሳሳይ መልስ እንደሚጠብቃት እያሰበች ወደ ዮናስ ክፍል ስትሄድ ዮናስ ከትምህርት ቤት አልተመለሰም። ሁኔታው ትንሽ ግራ ያጋባል። ከዚህ ቀደም የሚያመሽ ከሆነ ደውሎ ያስፈቅዳት ነበረ። ዛሬ እስከዚህ ሰዓት ድረስ የት ሂዶ ይሆን? እናት ልቧ ደነገጠ። ታላቅየው መኖሯን ለማረጋገጥ ወደ ኤፍራታ ክፍል በፍጥነት አቀናች። እሷም የለችም። ኤፍራታ ጥንቁቅ ሴት ናት። እንደ መዝረክረክ የምጠላው ነገር የለም። አሁን ግን ክፍሏ ይህንን አይናገርም። አልጋዋ ተተኝቶበት አልተስተካከለም። ከስራ ተመልሳ ቤት መታ እንደነበር ይናገራል። ሰሞኑን ይዛ ስታሽሞነሙነው ሙሉ ጊዜዋን ስታጠፋው የነበረው ደብተር ወለሉ ላይ በአፍጢሙ ተደፍቷል። እናት ደብተሩን አነሳችው። እጇ የመራት ቦታ ላይ ገለጠችው። እልፍ ጥርሶች በሳቅ ሲደምቁ ይታየኛል። ሳቅ የሚገባቸው የኔ ጥርሶች። የእውነት ኤልሻዳይ፣ እነዚህ ሳቅ ከጎበኛቸው ሺህ ዘመን የሞላቸው የሚመስሉ ጥርሶች ሳቅ አይገባቸውም ትያለሽ። ከግረሙቅ ተፈታው፣ ከሞት መንጋጋ አመለጥኩ። እንደ መላእክት ነጭ ሸማ ለብሼ እልል እያልኩ አምላኬን ባመሰግን ማን የሚከለክለኝ? ሽቅብ ተመንጥቄ ነፃ አየር ብቀዝፍስ? ለአንዲት ስታነባ ለኖረች በብቸኝነት ክፉ ረሃብ ለታረዘች ሴት እማማ በሁሉም አልበድልሽ ብላ ሙሉ ሀብቷ በስሜ እንዳስቀመጠች ሁሉም ሀብቷ በእኔ ስም እንደሆነ ቄስ አብርሃም ነገሩኝ። እፍ ምን አባቴ ላድርጋቸው? ይህን የመሰለ የምስራች ሲነግሩኝ ማሰብ የተሳነኝ መሰለኝ። ደጋግሜ ደግመው እንዲነግሩኝና ይሄ ምን ማለት እንደሆነ እንዲያስረዱኝ ጠይቄያቸው፣ ግን መልሳቸው አንድና አንድ ነው። የእማማ ሀብት ብቸኛ ወራሽ ነሽ የሚል ነው። ይሄ ነገር እውነት ነው አይደል? ግን በእውነት እስካሁን ማመን አልቻልኩም። ደብተሩን ጥላው ልትሄድ አልፈለገችም። አንስታ ወደ መኝታ ክፍል አስገብታ ቆለፈችበት እና ልጆቹ የት እንደሄዱ ሰራተኛዋን ልትጠይቃት ሄደች። የዮናስና የዩኤልን ፍቅር ላየ ሰው አንድ ቀን ይጣላሉ ብሎ መገመት ያስቸግረዋል። የአንድ እናት ልጆች ነበር የሚመስሉት። ሲገቡም ሲወጡም አንድ ላይ ነበር። ከምሽቱ 2 ሰዓት ሲል መኪናቸውን በአየር ላይ ያበረሩ የዮናስ እናትና አባት ሐኪም ቤት ደረሱ። ከምንም በላይ እጅግ ያንገበገባቸው ደግሞ እንደ ወንድም በሚያየው ኢዩኤል መደብደቡ ነው። አንድ ጥርሱ ተነቅሎ ሁለት ጥርሶቹ ተነቃንቀዋል። አባት ነገውኑ እንደሚከሱት ይዝታሉ። እናት ምን እንዳጣላቸው ደጋግመው ይጠይቃሉ። ዮናስ ግን ለአንዳቸው ምላሽ የሚሆን ነገር አልተናገረም።
ከትምህርት ቤት ወደ ቤት ከፍላጎት ጋር እየተመለሰች ነው። ከዩኤል ጋር የተገናኙት ከዚህ ቀደም አድርጎት በማያውቀው ሁኔታ ልቧ ፍጥነቱን ጨምሮ መምታት ጀመረ። ስታየው አረማመዷ ጠፋባት። ሰላም ሲላት አንደበቷ ተያዘ። በጣም ደንግጣለች። እሱም መደንገጧን አስተውሎታል። ሚሊያደር፣ ላናግርሽ ነበር የመጣሁት። በጣም ፈርቷታል። እሺ ምን ነበር? ፍርሃቱን እሷ ከሚሰማው የተለየ ስሜት ጋር አቆራኘችው። ፍላጎትን ቤት አድርሰናት እኔና አንቺ ብቻችንን እናውራ እባክሽ፣ በጣም አስፈላጊ ጉዳይ ነው። እየለመናት ያለ መሰላት። እሱም እንዲህ ያለ ስሜት እየተሰማው እንደሆነ ገመተች። እንችላለን። ምነው ግን በሰላም ነው? የተረበሽክ ትመስላለህ። ፊት ልክ አይደለም። አዎ ብቻ። ወደ እነሱ ቤት ፍላጎትን ለማድረስ እየሄዱ ነበር። በመሃል የፖሊስ ልብስ የለበሱ ሰዎች መጥተው ኢዩኤል ማለት አንተ ነህ? አዎ ነኝ። እባክህ አብረን ትመጣ። የእስር ማዘዣ አሳይተው እጁን በካቴና አስረው ይዘው ሲሄዱ ምንድነው ኢዩኤል ምን አድርገህ ነው እያለች ከመጠየቅ ውጪ ምንም ማድረግ አልቻለችም። አሁን ምን ያክል በውስጧ ለሱ ያላት ስሜት እንደገዘፈና እንዳዘነችለት ተረዳች። ሆኖም በእሷ ምክንያት እየሆነ ያለውን ነገር ልትገምት አትችልም። ሚሊያደር በጣም ይቅርታ አድርጊልኝ እባክሽ። ይህንን ብቻ ነው ሊላት የቻለው። ሁሉንም የተፈጠረውን ነገር ሊነግራት ፈልጎ ነበር። እንደ ደራሽ ጎርፍ በድንገት ሁሉም ነገር በደቂቃዎች ፍጥነት ተለወጠ። ተስፋ የሁሉም ሰው የመኖር ምክንያት ነው። ነገ የሚባል አንድ የማታውቀው ቀን ባይኖር ኖሮ፣ ሰው ነገን ባይፈራ ኖሮ ያለውን ሁሉ ለዛሬ ባደረገው ነበር። ምናልባት በአንድ ቀን ማድረግ የሚችለውን ሁሉ አድርጎ በደስታ ጮቤ መርገጥ ይችል ነበር። ግን ነገ የሚባል የተስፋ መርከብ አለ። ነገ ሌላ ቀን ነው። ደግሞ የራሱን እድል፣ የራሱን ሌላ ተስፋ፣ ሌላ ጥያቄ ይዞ ይመጣል። ሕይወት ደግሞ አመዛዛኝ ናት። ለሰው ልጅ ማሰብ መቻልን አጎናጽፋለች። ስናስበው እስቲ ነገ ምን ይፈጠር ይሆን? ነገ ዛሬ ሲሆን ደግሞ ሌላ ነገ በውስጡ ይዞ ነው። የማያልቁ ነገዎች ውስጣቸው ብዙ ተስፋ፣ ብዙ ስጋት ይዘው ነው የሚመጡት። ነገም በተስፋ የሚጠብቁ ሰዎች እንዳሉ ሆነው ነገም በስጋትም የሚጠብቁት እልፍ ሰዎች ናቸው። የዩኤልና የዮናስ ጓደኝነት ከራሳቸው አልፎ ቤተሰቦቻቸውንም ማካተት የቻለ ጠንካራ ግንኙነት ነበረ። ጓደኝነት የሰው ልጅ ከብቸኝነት ክፉ ሕመም ራሱን የሚደብቅበት ጥሩ መደበቂያ፣ በፈቃደኝነት የተመሰረተ ችግርን በጋራ የመወጫ ደስታን መጋሪያ ፍቱን መንገድ ነው። የዩኤል እናትና አባት ልጃቸው መታሰሩን እንደሰሙ በድንጋጤ ውስጥ ሆነው ምን እንደተፈጠረ ለመጠየቅ ወደ እነ ዮናስ ቤት ነው የሄዱት። ግን ቤት ውስጥ ከሰራተኛዋ በስተቀር ማንም የለም። ወደ ሆስፒታል ሲሄዱ የዮናስ እናት በነገር ተቀበለቻቸው። ተመልከቱ ልጃችሁ ልጄን እንዴት እንዳደረገው። አሁን ለእኔ ልጅ ይሄ ይገባዋል? መጀመሪያ ምን ተው ከዚህ ልጅ ጋር ጓደኝነት ይቅርብህ፣ ወሬው ከሴት አይወጣም፣ ዙሪያውን የከበቡት ሴቶች። የዩኤል እናት አላስጨረሰቻትም። የእኔም ልጅ እስር ቤት ነው ያለው እኮ። ይሁና ቢታሰር በጥፋቱ እና የልጄን ጥርስ አራግፎ ጎዝጉዤ እንዳስተኛው ነበር የጠበቅሽው። የዮናስ አባት ንደድ ብሏቸው ተናገሩ። ኧረ እባካችሁ እኛ በእነዚህ ልጆች አማካኝነት ቤተሰብ ሆነናል። እኛ አሁን ዮናስን ለመጠየቅ ነው የመጣነው። ብዙ ክፉ ደግ አሳልፈናል። ሁለቱም ልጆቻችን ናቸው። የዩኤል አባት ነገሩን ለማረጋጋት እየሞከረ ነው። እኔ እንደዚህ አይነት ባለጌ ልጅ የለኝም። ሕግ የሚገባውን ቅጣት ይሰጠዋል። የዮናስ አባት ምንም መረጋጋት አልቻሉም። አረ አባ በቃ ይበቃችኋል። ኤፍራታ በሁለቱ ወላጆች መሃል እየተፈጠረ ያለው መካረር አስፈርቷት፣ እማ እነሱ እኮ ለሰላም ነው የመጡት፣ እሱንም አታስጨንቁት፣ በቃ አይተውት ይሄዱ። በብዙ ልመናና ልምምጥ ዮናስን እንዲያዩ ፈቀዱላቸው። ገቡ። ዮናስ ፊቱ ክፉኛ አባብጦ ሲያዩት በጣም ደነገጡ። እንደዚህ የከበደ ነገር አልመሰላቸውም ነበረ። ለዓመታት በዘለቀው ጓደኝነታቸው እንዲህ ያለ ጸብ አስተናግደው የማያውቁት ጓደኛሞች ምን ቢገጥማቸው ነው እንዲህ የመረረ ጸብ ውስጥ የገቡት የሚለው የሁለቱም ወላጆች ጥያቄ ነው። ኢዩኤል እስር ቤት ውስጥ ኩርምት ብሎ ተቀምጦ እያሰበ ነው ስለ እያንዳንዱ ስለተፈጠረው ነገር። ዛሬ ከመቼውም ጊዜ በከፋ የጨፈገገና እጅግ ከባድ ሌሊት እያሳለፈ ነው። ሁሉንም ሊነግራት ፈልጎ ነበረ። በመጃጃል ስሜት ደብተሯን እንዴት እንደወሰደውና እንዴት እንደጠፋ፣ ከአብሮ አደግ ጓደኛው ጋር እንዴት እንደተጣላና ለእሷ እየተሰማው ስላለው አስጨናቂ ስሜት ተከታትለው ማአት ጥያቄዎች በአይምሮ ጓዳ መተራመሳቸውን ቀጠሉ። ለምን ዮናስን መታሁት?
ራሴን ማሳመን አልቻልኩም እንጂ በትክክል ለዚህ ልጅ የተለየ ስሜት ተሰምቶኛል ማለት ነው። ዮናስ ትክክል ነው። ትክክል መሆን ለካስ ያስመጣል። አዎና፣ ሁሌም ትክክል ሰዎች አናት አናታቸውን እየተባሉ ወደ ታች እንደተቀበሩ ነው። ስርዓቱ ራሱ ትክክል መሆን ስለማይሻ ለእነዚህ ሰዎች ጥብቅና ጨቋኝ ይሆንባቸዋል። አንድ ውሸት ይይዙና ልክ እንደ ጡም ሙዚቃ በተስረቅራቂ ድምፅ እንደተዜመ ደጋግመው ይሰሙታል። እኛንም እያሰሙ ያሰለቹናል። ትክክል የሆኑ ይመስል። ኢዩኤል እንዲህ እያሰበ ይቆዝማል። Elementary ተማሪ እያለሁ ከአማርኛ ትምህርት ስለ ጽጌረዳና ስለ አርፋጁ ደመና ነው ዝናብ አውቅ ነበረ። ኧረ የምን ማወቅ ብቻ ሸምድጃቸው በቃሌ ሳነባቸው ማንም ሰው አይደርስብኝም ነበር። ከሂሳብ in front of ን እና behind ን አውቅ ነበር። አሁን ግን ጠፋብኝ። እኔ ግን የማውቀው በቃ ስለ ሐሳቡ አስጠላው። ስለ ራስ ማሰብ እንደዚህ ያስጠላል እንዴ? አስተሳሰቡን ጠላው፣ እሱነቱን ጠላው። ስንቶች የሚጋደሉበትን ሰውነት ጠላው። ማንነቱ ለካስ እንዲህ ያስጠላል። አንዳንዴ ለራስ ጊዜ መስጠት፣ ራስን መውቀስ ያስፈልጋል። ሰው ራሱን ከመውቀስ በፊት ሰው መውቀስ ይቀነዋል። ተራራ የሚያክል ጥፋት አጥፍቶ የሌላውን ከቁብ የማይገባ ነገር አክርሮ የራሱን ለመሸፋፈን ሲጣጣር ያሳዝናል። ሰው ሆኖ ማጥፋት የማይካድ ሐቅ ነው። ራስን ይቅር ማለትም ትልቅነት ነው። አለበለዚያማ ሰው እንዴት ብሎ ወደፊት ሁሌ እያጠፋ ይጓዛል? ከራሱ ሳይታረቅ ኢዩኤል በመጀመሪያ ራሱን ይቅር አለ። ከእስር ቤት እንደወጣ በመጀመሪያ ዮናስን፣ ቀጥሎ ሚሊያደርን ይቅርታ ሊጠይቅ ወሰነ። እኩለ ሌሊት ነው። በሆስፒታሉ ከአንድ አስታማሚ በላይ ስለማይፈቀድ የዮናስ አባት እኔ ነኝ አብሬው የማድረው አሉ። የዮናስ እናትና እህት ወደ ቤት ተመልሰው መኝታ ክፍላቸው ከገቡ ደቂቃዎች ተቆጠሩ። ስለ ልጃቸው ሁኔታ እያሰቡ ምንም መረጋጋት አልቻሉም። ወደዚህ ወደዛ በክፍሉ መንጎራደድ ደጋግመው ስልክ እየደወሉ እንዴት እንደሆነ መጠየቅ እንቅልፍ አልወስድ ብሏቸው ሲጨነቁ በመሃል የቅድሙ ከኤፍራታ ክፍል ወድቆ ያገኙት ማስታወሻ ትዝ አላቸውና አውጥተው ገለጡት። የፀሐይ ብርሃን ከጨረቃ የበለጠ ምልአት አለው፣ ግን በሌሊት ጨረቃ ውብ ናት። እኔም ልክ እንደ ጨረቃ ውብ ነኝ፣ ያውም እድለኛ ውብ። ዛሬ በሕይወቴ ለመጀመሪያ ጊዜ ፍርድ ቤት በንብረቱ ጉዳይ ለክርክር ቆምኩኝ። በፍሬ ዓይን ውስጥ ያየሁትን ጥላቻ በቴትና በፍላጎት ፍቅር አርክሼዋለሁ። በእነሱ ፍቅር ደመሰስኩት። እኔ ሰው አልጠላም ነበር፣ ግን እንድጠላቸው አስገደዱኝ። አንዳንዴ ሳስበው እንድጠላቸው ሁሉ የሚፈልጉ ይመስለኛል። ግን እኔነቴን ነፍገውኝም ቢሆን አልጠላቸውም። በቃ ምናልባት በሰላም ተነጋግረን የምንገባባቸው ቀናት ሩቅ አይሆኑ ይሆናል። አለመነጋገር ከባድ ነው። ሳይነጋገሩ የሚግባቡ እንዳሉ ሁሉ ተነጋግረው የማይግባቡ አሉ። ግን አለመነጋገር አለመግባባት ነው። አንድ የኔን ሁለት የሚያህል ሰውዬ መንገድ ላይ ያገኘኝና እናትሽ ያወረሰችሽን ንብረት በሙሉ መልሺ ወይም የውርሱን ወረቀት አምጪ፣ አለበለዚያ እገልሻለሁ አለኝ። በዛ አስፈሪ ፊቱ እንዲህ ያለ ንግግር ተጨምሮበት የተናገረውንም በትክክል መስማቴ እኔ ሆኜ ነው። በጣም ከመደንገጤ የተነሳ በቆምኩበት ደርቄ ቀረው። መቼ ነው እነዚህ ሰዎች ከህይወቴ የሚወጡት? የት ብሄድ ምን ባደርግ ነው የሚተውኝ? ያልወረደ ሸክም ታውቂያለሽ ኤልሻዳይ። ምናልባት ሁሌም የሚከተሉኝ አምላኬ ምን ነው ምን በበደልኳቸው ነው ብዬ አለቀስኩ። መሞት አልፈልግም። ገና ብዙ መኖር አለብኝ። አሁን እሺ ምን ላደርግ ነው እያልኩ ብዙ አሰብኩ። እቴትን በድብቅ አግኝቼ ሳናግራት የሚኪን መፈታት ስትነግረኝ ለምን ብዬ መጠየቅ አቆምኩ። ለጨለመ ልብ የሚያስፈራው ብርሃን ነው። ብርሃን ወዴት አለ? ሚሊያደር እስር ቤት ሂዳ ኢዩኤልን ለመጠየቅ እየተዘጋጀች ነው። እቴት ሰተት ብላ ወደ ክፍሏ ገብታ ምንድን ነው ይሄ ሁሉ መኳኳል? እስር ቤት ለመሄድ አይመስልም። ኮስተር ብላ ነው የምታያት። ውይ እቴት ደግሞ እስኪ አሁን ከሌላ ቀኑ ምንድን ነው የተለየ ያደረግኩት ነገር? ዝም ብለሽ አታካብጂ በቃ። አይኗ ውስጥ ማፈሯ ይነበባል። ከዚህ ልጅ ፍቅር ይዞሻል? እውነቱን ንገሪኝ። ሚሊያደር ድንግጥ አለች። እቴት የበለጠ እየቀረበቻት ይሄውልሽ እኔ እንደ ኩዮችሽ አፍቅረሽ ተፈቅረሽ የምትወጂውን ሰው አግብተሽ ስትኖሪ ማየት ህልሜ ነው። ንገሪኝ፣ ይሄንን ልጅ አፍቅረሽዋል? አይኖቿን ሰብራ አንድ ነገር መመለስ አቃታት። አውቄዋለሁ የኔ ልጅ፣ ራስሽን ጠብቂልኝ፣ ዳግም ተሰብረሽ ማየት አልፈልግም።
ብላ አቀፈቻት እቴት። ሁሌም በወሳኝ ሰዓት አጠገቧ ናት። እንደ እናትም እንደ ጓደኛም እንደ እህትም ሆና እየመከረችና እየተቆጣች በተሳሳተ መንገድ እንዳትጓዝ ትመራታለች። ሚሊያደርም እንደዛ ነው የተቀበለቻት። እንደ ታላቅ ታከብራታለች፣ እንደ ወላጅ ትፈራታለች። ለእሷ ያላት ቦታ የተለየ ነው። እቴት ያዘጋጀችላትን ምግብ ይዛ የእስረኛ መጠየቂያ ሰዓት ከመጀመሩ ደረሰች። ኢዩኤል ተጠርቶ እስኪመጣ ድረስ ደቂቃዎች አለፉ። በእስረኛ መጠየቂያው አዳራሽ ውስጥ በርካታ እስረኞችና ጠያቂዎች እየተጠያየቁ ነው። አብዛኛው እስረኛ ወጣት ነው። አንዳንዶቹ ያለቅሳሉ፣ ሌሎቹ ተቀራርበው ሚስጥሮቻቸውን ሌላው እንዳይሰማ በሚመስል ሁኔታ ያወራሉ። የተቀሩት ግን እስር ቤትን እንደ ቤታቸው ቆጥረውት ይመስል ተዝናንተው ነው ተቀምጠው የሚያወሩት። እዚህ ለማዳ ሳይሆኑ አይቀሩም። ኢዩኤል ልክ ሲያያት ከመደንገጡ ብዛት ለመመለስ ቃጣው። ልክ ስታየው በቀናት ውስጥ እንዴት እንደገረጣ አስተውላ ልቧ አዘነ። የልብ ምቱ ፈጠነ። እንዲህ አድርጎት አያውቅም። አይኖቿ አይኖቹን ተርበውታል። አጠገቧ እንደምንም ተጎትቶ መጣ። ናፍቆት ቢሰማውም የጥፋተኝነት ስሜት እያንገላታው ነው። ወደሱ የሚገፋትን ስሜት መቆጣጠር ስላልቻለች አቀፈችው። መልሶ አላቀፋትም። አዝናለሁ ብሎ እምባው ወረደ። ለእሷ የሚሰማው ስሜት እውነት ነው፣ ግን ሊነግራት ልክ ሲፈልግ አንዳች ኃይል መጥቶ ይተናነቀዋል። አንደበቱን ሳግ ያፍነዋል፣ ወይም አንድ ነገር ይፈጠራል። ለምንድን ነው ሁል ጊዜ አዝናለሁና ይቅርታ የምትለኝ? አለችው። ዝም አለ። ኢዩኤል ምን አድርገህ ነው ቆይ ታሰርከው? ከሰው ጋር ተጣልቼ። ደፍሮ አይኗን አያት። ታሳሳለች። ስላሳለፈችው አስቸጋሪ የህይወት መንገድ አሰበ። ወንድሟ እንደዛ አይነት በደል በድሏት እንኳን ወንድሜ ብላ ማስታወሻ ላይ የጻፈችውን እያስታወሰ ዝም ብሎ እያያት፣ አንቺ ግን እንዴት ነሽ? አላት። እንዴ እኔ ምን ሆናለሁ? አንተ ነህ እንጂ እስር ቤት ያለኸው። አይ ማለቴ የጠፋብሽን ደብተር አገኘሽው ወይ? ውይ ከየት አገኘዋለሁ ብለህ ነው? በጣም ቀና ሰው ነሽ፣ ማለቴ ጥሩ ሀሳቢ ነሽ። ማለት አልገባኝም። እንዴት አልክ? ማለቴ የዛን ቀን ተንተባተበ። ማስታወሻዋን እያነበበ ስለ እሷ የተሰማውን ነበር የነገራት። የአደጋው ቀን ማለት ነው። ይህ ጥሩ ሀሳቢ መሆን እኮ አይደለም፣ ሁሉም ሰው ማድረግ ያለበት ነገር ነው። የእኔ ቤተሰብስ ብትሆን ብሎ ለአንዲት ሰከንድ ማሰብ ብቻ ነው የሚጠበቅብህ። በቃ የዋህነትም ክፋትም በተፈጥሮ አይሰጥም። ቢሰጥ እንኳን ተፈጥሮ ለፈጠረው ታማኝ አይደለም። እንዴት ማለት አልገባኝም። እስቲ የትኛው ፍጡር ነው ለፈጠረው ታምኖ የኖረው? ሰው እንኳን ማሰብ የሚችለው በየቀኑ በየሰዓታት በየደቂቃ የፈጠረውን ይክዳል፣ ትዕዛዙን ያፈርሳል። እና አንዱ በአንዱ ላይ ተጽዕኖ ከባድ ነው። ስለዚህ ታማኝ ልሁን እንኳን ብትል አትችልም። በዚህ ዓለም ላይ ለብቻ መቆም አትችልም። ያለ ድጋፍ የቆመ ማንም የለም። በመደነቅ አጨበጨበላት። አንቺ እስከ ዛሬ ድረስ የት ነበርሽ? ሰዎች ዞረው ሲያዩአቸው አንተ አቁም እንጂ ድጋሚ እንዳልመጣ ልታደርገኝ ነው እንዴ? ስታስብ የሆነ የእድሜ ልኬን እዚህ የምኖር ይመስልሻል እንዴ? አዎ ይመስለኛል አለችው እያሾፈች። ለነገሩ ልክ ነሽ፣ ይገባኛል። የእስረኛ መጠየቂያ ሰዓት አልቋል ተባለ። ያመጣውን ለምግብ አለ። ይህን ያህል መቸገር አልነበረብሽም። መተሽ መጠየቅሽ ለእኔ ከበቂ በላይ ነበረ። አታካብደው እና መቼ ነው የምትወጣው? ምንም አልታወቀም። አንድ የሚሰማኝን ስላንቺ ልንገርሽ። እሺ ደስ ይለኛል። መጠየቂያ ሰዓት አልቋል ተደገመ። ከዚህ በላይ ባውቅሽ ደስ ይለኛል። ይሄ ለእኔ የሚገባኝ ሰው አይደለሁም። በእርግጥ ግን አመሰግናለሁ ብሎ ምግቡን ሲቀበላት እኔስ ስላንተ የሚሰማኝን መናገር እችላለሁ? በአንገቱ ንቅናቄ አዎንታውን መለሰላት። የእስረኛ መጠየቂያ ሰዓት አልቋል ተሰለሰ። እወድሃለሁ ብላ ከንፈሩን ሳመችው። ባለበት ደርቆ ቀረ። እሷ ግን ወጥታ ሄደች። እሱ ምንም ቢሰማው ግድ የላትም። ለረዥም ጊዜ ስትመኘው የነበረውን ነገር በመጨረሻ አደረገችው። ኢዩኤል ልቡ ድው ድው እያለ ወደ ውስጥ ሲገባ ስትስመው የተሰማውን ስሜት አይነት ከዚህ ቀደም ተሰምቶት አያውቅም። ስሜቱ ሁሉ ተዘበራረቀበት። እርብሽብሽ የሚያደርግ አንዳች የሚገርም ስሜት። ለሰዓታት ደጋግሞ ስለሷና ስላደረገችው ነገር እያሰበ እያሰላሰለ ናፈቀችው። እንዴት ደፍራ እንደሳመችው እያሰበ ድፍረቷ አስደነቀው።
ዮናስ ደጋግመው ከዩኤል ጋር በምን ምክንያት እንደተጣሉ ቢጠይቁትም ለመናገር ፈቃደኛ አልሆነም። ስለዚህ ማስታወሻ ቤተሰቦቻቸው ቢሰሙ ነገሩን የበለጠ ማክረር መስሎ ተሰማው። በሱ ምክንያት እየተፈጠረ ያለው ነገርና የዩኤል ይህን ያክል ቀን መታሰር አላስደሰተውም። በተደጋጋሚ የዩኤል ቤተሰቦች ጉዳዩን በሽምግልና እንዲያዝና የሚፈልጉትን ያክል ካሳ የዮናስን የሕክምና ወጪ ጨምሮ እንደሚክሱ ተናግረው ሳይሳካላቸው ቀርቶ ዛሬ በብዙ ልመናና ደጅ መጥናት በሐሳባቸው ተስማምተው ሽምግልናውን ተቀበሉ። ፖሊስ ጣቢያም ሄደው ክሱን አነሱለት። የዮናስ እናት ከስራ ልጇ እስኪድን ለማስታመም ፍቃድ ስለወሰደች ቀን ቀን አብራው ትውላለች። አብራው ስትሆን ረዥም ሰዓት በዝምታ ተውጦ ሲተክዝ ስለምታየው ከጊዜ ወደ ጊዜ የጓደኛው እንደዚህ ማድረግ እየጎዳው በሐሳብ ውስድ እንደሚያደርገው እየተሰማት በእጅጉ ትጨነቃለች። በመሃል አንድ ሐሳብ መጣላት። ልቦለድ የመሰላትን ግን ምንነቱን በእርግጥም በትክክል ያላረጋገጠችውን ከልጇ ክፍል ያገኘችውን ያንን አጻጻፉ የሚያምረውን አጀንዳ ደብተር ልጇ ልቦለድ መጻፍ እንደምትሞክር በመገመት ልታነብለት ይዛው መጣች። ዮናስ ደብተሩን እንዳየው በድንጋጤ ተዋጠ። እናትየው መደንገጡን ስላስተዋለች የኔ ልጅ ይህንን ደብተር ከእህት ክፍል ነው ያገኘሁት፣ ደስ የሚል ታሪክ ይመስላል፣ ላንብብልህ ብላ ማንበብ ጀመረች። ሁሉም ሰው በሕይወቱ አሸናፊ መሆን ይፈልጋል። የሚፈልገው አሸናፊ መሆን ግን ያን ያክል ቀላል አይደለም። የእውነት መፈለግን ይፈልጋል፣ ከልብ መመኘትን። ለዚህ ይመስለኛል የማልሞተው፣ እሺ ብዬ ለሞት እጄን የማልሰጠው። በሕይወቴ የምፈልገው አንድ ትልቅ ነገር ስላለ ይመስለኛል። ፍቅር ስለሚባለው ስሜት አጥብቄ ማወቅ እፈልጋለሁ። መፈቀርና ማፍቀር እሻለሁ። መሞት አልፈልግም። አሁንም ከሞት አመለጥኩ። አምላክ ይወደኛል፣ እግዚአብሔር ይመስገን። ከገባሁበት ጨለማ የሚያወጣኝ ልቤን የሚያሸንፍ አንድ ሰው መኖር አለበት። ለዛ ሰው ታዲያ ፍቅር ለሰጠኝ ሰው ምንም እሆንለታለሁ። ቀድሜ ያመሰገንኩት ምንም ስላልተሰማኝ አይደለም፣ ወይም ምንም ስላልሆንኩ ክፋታቸው ከአቅሜ በላይ ሆኗል። ታምኛለሽ? ለእኔ ጩቤ ያዘዙብኝ፣ ጩቤ ለእኔ። ዛሬ ከሆስፒታል መውጣቴ ነው። አሁንም በድጋፍ ነው የምንቀሳቀሰው። ለሳምንት ኮማ ውስጥ ነበርኩ። ብዙ ደም ስለፈሰሰኝ ማንም ትተርፋለች ያል አልነበረም። የደረሰብኝን እንዴት ብዬ ልንገርሽ? አሁን እየተሰማኝ ያለውን ከዚህ ቀደም የተሰማኝን ህመሙን እንዴት ብዬ ላስረዳሽ? ሰዎች አንዳንዴ ስሜታቸውን መግለጽ ሲያቅታቸው እንደሚሉት እኔም ቃላት አጠረኝ። በእርግጥ ቃል ትልቅ ነው። ታላቁ መጽሐፍ እንደሚለው ምድርና ሰማይ እንኳን የቆሙት በቃል ነው። ቃል ሐሳብ ይሸከማል። ቃል ስሜትን ይገልጻል። ቃል ቋንቋ የሚሆነው ሐሳብ ስለሚሸከም ነው። እኔ ግን ቃላት አጠረኝ። በቃ አልቻልኩም። ኤልሻዳይ፣ የማን ውርስ እንደማልሰጥ እግዜርም ሰይጣንም ያውቃሉ። የፍርድ ቤት የውሳኔ ቀን ነበር። ወደዛው ልሄድ ከቤት ወጣው። ግን መንገድ ላይ ቀረው። በጩቤ አሳቻ መንገድ ላይ ጠብቀው ወጉኝ። አንደኛው ባለፈው ያስጠነቀቀኝ ሰው ነበር። ወጥመዳቸው ውስጥ እንዴት እንደገባው አላውቅም። ከዛ በኋላ ራሴን ያወቅኩት ከአንድ ሳምንት በኋላ ነው። ስነቃ እቴት አጠገቤ ናት። የፈረደባት እቴት። እቺ ሴት ስለ እኔ አትደክምም። ምንም ባደርግ ውለቷን አልመልሰውም። ብዙ ደም ፈሶኝ ልሞት ስል ደም ሰጥታ ከእግዜር በታች ሕይወቴን ያዳነችኝ እሷ ናት። ግን ለምንድን ነው ይህን ያክል ደግ የሆነችልኝ? አሁን አሁን ሳስበው ሕይወቷንም ቢሆን የምትሳሳለት አይመስለኝም። ግን ለማን ብላ? ለማማ? ላደሯ? ወይስ ለእኔ ምን ላረኩላት? የገዛ እህት ወንድሞቼ አምርረው የጠሉኝን ሰው፣ ሊገሉኝ የሚፈልጉኝን ጩቤ ለእኔ የመዘዙብኝን ሴት በፍቅሯ ሰው አደረገችኝ። የምወደውና የሚወደኝ ሰው እንዳለ እንዲሰማኝ ለመኖር እንድጓጓ አደረገችኝ። ምን አረኳቸው? በፍቅር ብንካፈለው የማማ ሀብት እኮ ሁላችንን ማኖር የሚችል ነበር። እንዴት ይህን ያህል ይጨክኑብኛል? በጣም ሆድ ባሰኝ። ብሶት ለዘመናት ታምቆ የኖረ ውስጥ ውስጡን ሲፋተግ የኖረ ረመጥ እሳት፣ ከመሪር ሐዘን ጀርባ የሚፈጠር ጥቁር ጥላቻ የልጅነት የየዋህ ልብን ደማቅ ፈገግታዬን ነጠቁኝ። ሰው የሚወድ ልቤን በጥላቻ ሞሉት። ለውጥ ያውም በመጥፎ ሁኔታ ተለወጥኩ። ፕሮፌሰር መስፍን ወልደ ማርያም እንዳሉት ተፈጥሮ ቆሞ መቅረትን አይደግፍም። ለውጥ ግዴታ ነው። ወደ ተሻለ ደረጃ ካልተለወጡ ወደ ባሰ ደረጃ መውረድ የማይቀር ነው።
ማናችን ወደ ታች እንደምንወርድ እንግዲህ እናያለን። ዮናስ መንፈሱ ሲጨነቅ ቆዳው ሲኮማተር እማ እባክሽ በቃሽ አለ እንደምንም አፉን ከፍቶ። ልጄ ምነው አመመህ እንዴ? ድንግጥ ብላ ከተቀመጠችበት ተነሳች። ይሄ ደብተር አለ። አላስጨረሰችውም። የእህትህ ደብተር ነው ብላ ገልበጥ ስታደርገው የሚሊያደርን ፎቶ አየች። ግራ በመጋባት ኮስተር ብላ ፎቶውን በደንብ አየችውና በጥርጣሬ ወደ ዮናስ ተመልሳ እቺ ማናት ታውቃታለህ? አሁን ደብተሩ የማን መሆኑ ግልጽ ሆነ። ሚሊያደር ነው ስሟ አላት። አሁን ቀስ በቀስ መናገር እየቻለ ነው። የኤፍራታ ጓደኛ ናት። ለምን ይህን ሁሉ ማጣራት እንደፈለገች አልገባውም። ረዥም ዝምታ። ንገረኝ እንጂ እንዴት ያለች ጓደኛ ነች ያለቻት? ወይቺ ሚሊያደር የተባለች ልጅ እንዴት ያለችው ዕድለቢስ ናት እያለ እያሰበ እግሯ እያክለፈለፋት ኤፍራታ ወደ ክፍሉ ዘው ብላ ትገባለች። አንቺ ይሄ ደብተር የማን ነው? በእናቷ ያልታሰበ ጥያቄ በድንጋጤ ድርቅ አለች። የዮናስን አይኖች ደግሞ ሸሸቻቸው። ከየት አመጣሽው እማዬ? እንደ መቆጣትም ዳዳት። ክፍሌ ገብተሽ የግል ዕቃዎቼን መበርበር ጀመርሽ? አዎን፣ የልጆቼን ጓደኞች ምንነት ማወቅ አለብኝ። እንደዚህ እየተበረቃቀሳችሁ ስትመጡ ዕዳው ለእኔው ነው የሚተርፈኝ። ጓደኞቼን ለማወቅ እኔን ማየት በቂሽ ነበር። ሚሊያደር ትባላለች፣ ጓደኛዬ ናት። እንዴት ያለች ጓደኛ ናት እሷ! ከእህት ከወንድሞቿ ጋር የምትካሰስ። የገዛ እህት ወንድሞቿ በጩቤ ከሚያስወጓት ሴት ጋር ነው ጓደኝነት የመሰረትሽው? ምን በጩቤ ያስወጓት? ገጽታዋ ከመቅጽበት ዳመነ። ሆዷ ሐዘን አኮማተረው። እናቷ በሁኔታዋ ደንግጠው መልሽልኝ እንጂ ማናት እሷ ብለው ከመጠየቅ አላቆሙም። እማ እባካችሁ እዚያ አትጨቃጨቁ። ዮናስ በጣም እየተረበሸ ነው። እሺ የኔ ልጅ ከአንቺ ጋር ግን አልጨረስንም ብለዋት ደብተሩን ሰጥተዋት ጥለዋቸው ወጡ። ደብተሩን የሰረቅሽው አንቺ ነሽ ማለት ነው? ምን እንዳደረግሽ ታውቂያለሽ? ግን ከዩኤል ጋር አጣላሽኝ። እንደዚህ እንደሆነ ያደረግሽኝ አንቺ ነሽ። እንደዚህ ሲላት አንገቷን በእፍረት ከደፋችበት ቀና አድርጋ ዮናስ ምን እያልክ ነው? ኢዩኤል በዚህ ደብተር ምክንያት ነው እንደዚህ ያደረገ? ቆይ እሷ ለሱ ምን ሆናት? እሱ አንቺን አይመለከትሽም። አንቺ ግን አይደብርሽም እንዴ? እንዴት የሰው ደብተር ያውም ሰርቀሽ ታነቢያለሽ? የተማርሽ አይደለሽ? ድንቄም መማር። አንተ እኮ አታፍርም። ይህ ሁሉ ሚስጥር የያዘ ደብተር ሰታኝ ነው የማነበው ትላለህ። ስለ እሱ አንቺ ምን አገባሽ? ቆይ ከኔ ክፍል ሰርቀሽ ነው የወሰድሽው? መልሽልኝ በቃ። አለበለዚያ ግን ለማማ ነው የምናገረው። ውይ ጥሩ ነው። እንደውም ሁሉም ነገር ፍርጥርጥ ብሎ እውነቱ ይታወቅ እና ከአብሮ አደግ ጓደኛህ ጋር ያው እንደተገመተው በሴት እንደተጣላ ይታወቅልሃል። እየሳቀችና እያላገጠች ስለሆነ የምትናገረው በጣም በሸቀ። ኤፍራታ ደብተሩን መልሽልኝ ብዬሻለሁ። ክፍሉን በጩኸት አተራመሱት። እናት በጩኸታቸው ደንግጣ ስትከንፍ ደረሰች። ቅድም ይዛው ስታነብለት የነበረው ማስታወሻ ደብተር ሉኮቹ ተገንጥለው ግማሹ በዮናስ እጅ ላይ ግማሹ ኤፍራታ ይዘው አየች። ኢዩኤል ከእስር ከተለቀቀ በኋላ በመጀመሪያ መሄድ ልቡ የፈለገው ወደ ሚሊያደር ጋር ነው። ሕሊናው ግን ቅድሚያ ዮናስን ሂዶ ይቅርታ መጠየቅ እንዳለበት ደጋግሞ ይነግረዋል። በሽምግልና ሰው ተሰብስቦ አይደለም ዮናስን ሊያናግረው የሚፈልገው፣ ልክ እንደ ድሮው እንደ ልጅነቱ እንታረቅ ብሎ የማርያም ጣቱን ሲሰጠው እንጂ። ግን ልቡ አሸነፈ። ልብ ሲሸፍት ከባድ ነው። ልብን ማታለል አይቻልም። ወደፊት እየሄዱ ወደኋላ ይጎትታል። ጎበዛዝት እንኳን ብንሆን ልንቋቋመው እምቢኝ ልንለው የማይቻለን ትልቅ ሕመም ነው የልብ ምት። ልብ ካሻው ልብ ሲፈልግ በቃ። ደወለላት። ኢዩኤል እግዚአብሔር ይመስገን ተፈታህ የሚል የሚጣፍጥ ተሰረቅራቂ ድምፅ ተቀበለው። አዎ ላይሽ እፈልጋለሁ። ደስ እያለኝ ነው ነበር መልሷ። አጠገቧ ሲደርስ ምን እንደሚላት አያውቅም። እሱን የሚያስብበት ጊዜም የለውም። ብቻ እስኪያገኛት ቸኩሏል። በቢጃማ ነበረች፣ ያውም ለራት የሚሆን ነገር እየሰራች። ኤርፎኗን ጆሮዋ ላይ ሰክታ የአስቴርን ጡም ዜማ ሙናዬ ሙናዬ አንተው ነህ ገላዬ፣ ፍቅርህ ያሸነፈኝ መውደድህ የረታኝ፣ አይዞህ በለኝ እንጂ ተው አታንገላታኝ።
አብራ እያንጎራጎረች ነበረ ስልኳ የጠራው። ስታገኘው ሰተት ብላ እቅፉ ውስጥ ገባች። አሁን እሱም አጥብቆ አቀፋት። ቀና ብላ አየችው። ማቀፉን ለማረጋገጥ ይመስላል። አይኖቹ ተጨፍነዋል። በዚህ ደመና በመሰለ በተከፋ ፊቱ ላይ አንዳች የፍቅር ብልጭታ ተስፋ የምትሆን ጭላንጭል ነገር ያየችባት መሰላትና ደስ አላት። እሱ ደግሞ በውስጡ ገና እየተንገበገበ ያለው መሰረቱ ጠንካራ የሚመስለው የፍቅር ካባ የሚናድበትን ጊዜ እያሰበ በስጋት ውስጡ የተተራመሰበት ነው። አሁን ልንገራትና ይቅርበኝ ልበላት፣ ለእኔ አሁን የሚሰማኝ ስሜት እንደ ጉም ተኖ በአንድ ጊዜ ቢጠፋስ እያለ እያሰበ በድንገት የተለየ ሰው ነህ፣ የእውነቴን ነው። ማንም ወንድ የኔን ልብ አሸንፎ አያውቅም ነበር። አይኖቿን አይኖቹ ላይ ተከለቻቸው። አስተያየቷ አሳዘነው። አንቺም የተለየሽ ሰው ነሽ አላት። ተመልከት ልቤ በደስታ እንዴት እንደምትዘል። እጆቹን ይዛ ደረቷ ላይ ስታደርጋቸው ነዘረው። ተስፈንጥሮ እጆቹን አስለቀቃት። ምነው አጠፋው? ሽምቅቅ አለች። ይቅርታ ስትለው ይበልጥ አሳዘነችው። እንዲህ በዳመነ ፊቱ ላይ ምንም ስሜት ማጣት፣ ማት ነገር ተናግሮ ለአንዱም ምላሽ አለማግኘት ህመም ነው፣ ኃጢአት ነው። በአካላዊ ኃይል ሳይሆን በመንፈስ የተሸነፈና የወደቀ ሰው ይመስል ለምንም ነገር ግድ ማጣት ከባድ ነው። እና ለእኔ ምንም ስሜት የለም ማለት ነው? ታዲያ ለምን መጣህ? ስብር እንክትክት ባለ ድምፅ ጠየቀችው። እንዲሁም ካሁን ቀደም እንዲህ ያለ ስሜት ተሰምቶኝ አያውቅም አለና ከንፈሯን ግጥም አድርጎ ሳማት።